እንጠቀማለን። ውሰደው በጉልበት እያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ።
ግደሉኝ። የኢትዮጵያ አየር መንገድን ያመሰው ቲክቶከር በጸጥታ ኃይሎች መያዙ እየተሰማ ነው። አደገኛ ጦስ አለው የተባለው የቲክቶክ live ስርጭት ጉድ ይዞ መጥቷል። ባለፉት ጥቂት ወራት ብቻ ከስድስት በላይ የታቀዱና የተቀናጁ ጥቃቶች የተሰነዘሩበት አየር መንገዱ ለዚህ ቲክቶከርና መሰል ድርጊቶች የሚሰጠው ምላሽ እየተጠበቀ ነው። ዝርዝሩን ትሰሙታላችሁ። በሀገረ ኬንያ የሚገኘው የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ ለብልጽግና መራሹ መንግስት ጥያቄን አቅርቧል። ሌላኛው የመረጃ ቅኝታችን ትኩረት ነው። የቦትስዋና አነጋጋሪ የ diamond ማዕድን ጉዳይ ሌላኛው መነጋገሪያ ጉዳይ ነው። እንመለስበታለን። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊና ሀገረኛ ጉዳዮች እንደዚሁም መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ መረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚ ጉዳያችን ነው የምናመራው። ግደሉኝ። የኢትዮጵያ አየር መንገድን ያመሰው ቲክቶከር ለበርካታ ተከታዮቹ ሲናገር ከተደመጠውና ብዙዎች እየተነጋገሩበት ከሚገኘው የቀጥታ ስርጭት ላይ የተወሰደ ነው። አዎ፣ ይህ በትናንትናው ዕለት በኢትዮጵያ አየር መንገድ የታየ የቲክቶከሮች አደገኛ የተባለ ድርጊት ነው። በኢትዮጵያ አየር መንገድ የጉዞ ስምሪትና አገልግሎት እንደዚሁም ኢሚግሬሽን ጋር በተያያዘ በርካታ ተቃውሞዎች እንደዚሁም ውንጀላዎች ተደጋግሞ ተከስተዋል። ከባህር ማዶ የመጣ ሻንጣ ተዘረፍን የሚሉ አየር መንገድ ውስጥ አጋር ሆነው በሚንቀሳቀሱ የደህንነትና ኢሚግሬሽን ሰራተኞች ተንገላታን፣ ተንጓጠጥን የሚሉ መንገደኞችም በግል በቅርቡ አንድ ሶማሊያዊ ዜጋ ተቀመጠችበት ወንበር የባለስልጣን ነበርና ተነሽ ቦታ ቀይሪ ስትባል የነበረው ክስተት አንድ ኬንያዊ ጋዜጠኛ በማህበራዊ ትስስር ገጹ አጋርቶት ነበር። ይህ ተንቀሳቃሽ ምስል በማህበራዊ ትስስር ቋንቋ viral የወጣ መነጋገሪያ ርዕሰ ነጥብም ሆኖ ነበር። ለዚህም ይመስላል ብዙዎች የኢትዮጵያ መለያና አምባሳደር ተደርጎ በሚወሰደው ስኬታማው የኢትዮጵያ አየር መንገድ ዓለም አቀፍ ገጽታ ላይ ጥላሸት የሚቀባ ነው በሚል ብዙዎች መሰል እንቅስቃሴዎችን ጥንቃቄ እንዲያደርጉባቸው ከዚህም አልፎ በአየር መንገዱ ላይ የተናበበ የሚመስል የስም ማጥፋት ዘመቻ እንዳይደረግ ሲል የጠየቁት። በትናንትናው ዕለት የተከሰተውና ብዙዎች የተነጋገሩበት ጉዳይም ይሄ ነው። አንድ በቲክቶክ ጨዋታ የሚታወቅ ኢትዮጵያዊ ወጣት በአየር መንገዱ የጉዞ ሂደት የገጠመውን መንገላታት በቀጥታ የ live ስርጭት ላይ በመውጣት ያጋራው መረጃ በብዙዎች ዘንድ እየተተቸ ይገኛል። ጆን ዳንኤል የተባለው ቲክቶከር ከአየር መንገዱ የበረራና የደህንነት ሰራተኞች ጋር የፈጠረው አለመግባባት በቀጥታ የ live ስርጭት ላይ ሲያሰራጭ የሚያሳየው ይህ ድርጊት ወደ መቀሌ የአሸንዳ በዓል የሚደረግ በረራ ላይ የተፈጠረ ግርግርን የሚያሳይ ነው። በወቅቱ የቀጥታ ስርጭት ላይ ከደህንነት ሰራተኞች ጋር ሲጨቃጨቅ የሚታየው ቲክቶከሩ ተጽዕኖ ፈጣሪ ግለሰብ እንደሆነ በማመን ከአቅም በላይ ሰው አውሮፕላን ውስጥ ገብቷልና ውረዱ የሚለውን የበረራ አስተናጋጇን ሙግት ወደ ጎን በመተው በእንቢተኝነቱ ሲጸናም ይታያል። በወቅቱም ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ስህተት ነው። ከዛ ውጭ ግን የ cabin crew ውን ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝ ኃላፊነት አለበት። ተጓዦች ብዙ ሰዓት አውሮፕላን ውስጥ ሆነው ተርሚናል ውስጥም ቆይተው ተጉላልተው ይሆናል። ግን በተለይ ከትናንት ጀምሮ እንደሰማነው አይነት ጭጋግ ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው፣ እቀርጸዋለሁ፣ live እያስተላለፍኩት ነው በማለት ለማስፈራራት መሞከሩ ስህተት ነው ሲሉም የተከራከሩ አሉ። ከዚህ አየር መንገዱ ክስተት ጋር በተያያዘ በጋሻ ፖለቲክስ ሪስክ ኮንሰልተንሲ የተሰጠው ሙያዊ ማብራሪያም ይሄ ነው። ዩናይትድ ኤርላይንስ ከቺካጎ ወደ ዋሽንግተን ለመብረር በተዘጋጀበት ከመጫን አቅሙ በላይ ትኬት በመሸጡ ወይም oversold አራት ተሳፋሪዎች በነሲብ መቀነስ ነበረባቸው። እንዲቀነሱ ዕጣ ከደረሳቸው ሰዎች መካከልም ዶክተር ዳዎ ነበሩ። ዶክተሩ የሚቀጥለው በረራ እስከሚስተናገዱ ችግራቸው ከወንበራቸው እንዲነሱ ተጠየቁ። በሽተኛ ለማከም ስለሆነ የሚሄደው የማልቀርበት ቀጠሮ ስላለኝ አልወርድም ይላሉ። የጸጥታ ሰራተኞች መጥተው በኃይል ለማስወረድ በተደረገ ትግልም ዶክተሩ ክፉኛ ተጎዱ፣ ደም በደምም ሆኑ። ሌሎች ተሳፋሪዎችም ደንግጠው ትርኢቱን ሲመለከቱ አንድ ሰው ስልኩን አውጥቶ በትዊተርና ፌስቡክ በቀጥታ አሰራጨው። ከ10 ሚሊዮን በላይ እይታ አገኘ። ቪዲዮም ናኘ። ቻይና ውስጥ 100 ሚሊዮን እይታ አግኝቶ ይበልጥም viral ሆነ። ዶክተሩ ኤዥያዊ ስለሆነ መድሎ ደርሶበት ነውም ተባለ። ድርጅቱ የኤዥያ ደንበኞቹንም አጣ። የአሜሪካ ኮንግረስ አባላት ድርጊቱ ያሳስበናል በማለት ተመርምሮ እንዲቀርብለትና እንዲሰማም አደረገ። በኒውዮርክ የመዋለ ንዋይ ገበያ አየር መንገዱ በአንድ ጊዜ 255 ሚሊዮን ዋጋ ያላቸው አክሲዮኖችን ኪሳራ ውስጥም ገባ። የኢትዮጵያ አየር መንገድ በዚህ ዓመት ከስድስት በላይ የታቀዱና የተቀናጁ ጥቃቶችም ደርሰውበታል። ማህበራዊ ሚዲያ አንቂዎችና ተሳፋሪ ተራ ግለሰቦች የጥቃቱ ተዋንያኖችም ነበሩ። አዲስ አበባ አየር መንገድ ደንበኛ አስተናጋጆችና የጸጥታ አካላት ሙስና በመቀበልና ጉዞ በማስተጓጎል በታዋቂ ጋዜጠኞችና አንቂዎች ዘመቻ ተከፍቶብን ስሙም አጠለሹት። ሐዋሳ ወደ አዲስ አበባ ጉዞ ላይ በተጓዦች መቀመጫ ላይ ቃጠሎ ጭስ ታየ ተብሎም የተሳፋሪዎች ጭንቀትን የሚያሳይ ቪዲዮ ተቀርጾ በማህበራዊ ሚዲያ በሚሊዮን የሚቆጠር እይታንም አገኘ። ኬንያ ላይ እንዲሁ ከተጓዥ አቅም በላይ ትኬት በመቆረጡ ትርፍ ተሳፋሪዎች በአየር መንገዱ የተጓዦች ደንብና ሁኔታ መሰረት በሚቀጥለው በረራ እንዲጓዙ ቢጠየቁም እሰጥ አገባ ውስጥ በመግባት ግርግር ስለመፈጠሩ የሚያሳይ ቪዲዮ በማህበራዊ ሚዲያ ተሰራጭቶም መነጋገሪያ ሆነ። አየር መንገዱ ስለ እነዚህ ድርጊቶች ተገቢውን መግለጫ በመስጠትም ለማስተባበል ሞክሯል። የተግባቦት ስትራቴጂው እሳት ማጥፋት ላይ ወይም reactive or dampening measure ላይ ብቻ የተመሰረተና ሌሎች ባለድርሻ አካላትን ያላሳተፈ በመሆኑ ወደፊት ስጋቱን በመቀነስ ረገድ ውስንነት ያለበት መሆኑንም አማካሪ ድርጅቱ ገልጿል። ከአየር መንገዱ ጉዳይ አልወጣንም። የሶማሊያ አቪዬሽን ባለስልጣን ኢትዮጵያ አየር መንገድ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎች ለማገድ ዝቷል። ባለስልጣኑ ከዚህ ቀደም ያቀረቡት የሉዓላዊነት ጉዳይ ቅሬታ አልተፈታም ያለ ሲሆን ጉዳዩ እስከዛሬ ነሐሴ 17 2016 መፍትሄ ካልተሰጠው አየር መንገዱ ወደ ሶማሊያ ከተሞች እንዳይበር ለማገድ እንደሚገደድ ነው ያስታወቀው። መግለጫው ጉዳዩ እስከ ነሐሴ 17 2016 ካልተፈታ ከዚህ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሊያ በረራዎች ለማገድ ይገደዳልም ይላል። ከዚህ በኋላ መሰል ጥፋቶች ከተከሰቱም ያለምንም ማስጠንቀቂያ እገዳው እንደሚተላለፍ ነው ያሳሰበው። የሶማሊያ አቪዬሽን ባለስልጣን በኢትዮጵያ አየር መንገድ የሚበሩ የአገሪቱን ዜጎች ተደጋጋሚ ቅሬታዎችን እያቀረቡ መሆኑን ቢጠቅስም ዝርዝር ጉዳዮችን አላነሳም። የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ እስካሁን ምላሽም አልሰጠም። ኢትዮጵያና ሶማሊያ የሻከረውን ግንኙነታቸውን ለማደስ ሁለት ጊዜ በአንካራ ተገናኝቷል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ባለፈው ወር የተካሄደው ሁለተኛ ዙር ንግግር ያለ ስምምነት ቢጠናቀቅም ተስፋ ሰጪ ለውጥ ታይቶበታል ማለታቸውም የሚታወስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። የጀዋር መሐመድ ጥያቄ። በሀገረ ኬንያ የሚገኘው የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ ለብልጽግና መራሹ መንግስት ጥያቄን አቅርቧል። ጀዋር ይህን መሰል ፖለቲካዊ አንድምታ ጥያቄ ካነሳ ረጅም ወራትም ተቆጥሯል። ራሱ ፖለቲከኛው ረፍት ላይ ነኝ ካለም ሰነባብቶ ነበር። ያም ሆኖ ግን ዛሬ በአዲስና ከዚህ ቀደም በተለመደበት ጥያቄ ተከስቷል። የጀዋር መሐመድ ጥያቄ ይህ ነው። የኢትዮጵያ ውስጥ ባለፉት ክረምቶች በየዓመቱ የችግኝ ተከላ ዘመቻ ሲካሄድ ነበር። ይህ የተቀደሰ ስራ ነው። ነገር ግን እነዚህ ችግኞች በዘመቻ ከተተከሉ በኋላ እንዲጸድቁና እንዲያድጉ እንክብካቤ ይደረግላቸው ይሆን ሲል ይጠይቃል። አስከትሎም በተለይ የበጋውን ወር ድርቀት እንዲቋቋም ጥላ የማቆም ወይም ውሃ የማጠጣት ስራ ሲከናወናል ሲል ነው የጠየቀው። ለዚህ ደግሞ የሚኖርበት ሀገር ኬንያን ተሞክሮ እንዳብነት ጠቅሷል። በኬንያ ተራራዎች ውስጥ በእግር ስጓዝ ክረምት የተተከሉ ችግኞች ሰራተኞች ሲንከባከቡ በየጊዜው ያለው የሚለው ጀዋር፣ በሀገራችንስ በእንደዚህ አይነት ዘመቻ የሚተከሉ ዛፎች በቋሚነት የሚንከባከብ መንግስታዊ ተቋም አለን ወይስ እነዚህ ብዙ ገንዘብና የሰው ጉልበት የፈሰሰባቸውን ችግኞች ተክሎ ለፈጣሪ ብቻ አደራ ሰጥቶ የመሄድ ሁኔታ ነው ያለው ሲል ጠይቆ፣ እስቲ በአካባቢያችሁ ባለፉት ዓመታት ከተተከሉት ችግኞች ውስጥ ምን ያህሉ ይሆን ጸድቆ ያደጉት በማለት በጠቅላይ ሚኒስትር አብይ አህመድ አነሳሽነት እየተደረገ ነው ለሚባለው የአረንጓዴ አሻራ መርሃ ግብር ጥያቄ አንስቷል። እንደሚታወቀው እስካሁን 234 ሚሊዮን ችግኝ በመላ አገሪቱ መተከሉን መንግስት ይፋ አድርጓል። አንዳንዶች ግን የችግኞቹ መጽደቅና የቁጥሩ መብዛት ጥያቄ ምልክቱ ሲያስገቡ ተስተውሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ግን በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር ከማለዳው 12 ሰዓት ጀምሮ መግለጫው እስከተሰጠበት ሰዓት ድረስ 234 ሚሊዮን ችግኝ በመላው አገሪቱ መተከሉን አስታውቋል። በአዲስ አበባ ከሚገኘው የመረጃ ማሰባሰቢያና ማደራጃ ማዕከል በቀጥታ ስርጭት መግለጫ የሰጡት ሚኒስትር ዴኤታዋ ሰላማዊት ካሳ ከ8450 በላይ የሚሆኑ ለችግኝ መትከያነት ከተዘጋጁ የችግኝ ጣቢያዎች በተመደቡ ባለሙያዎች አማካኝነት በ SMS ወደ መረጃ ስርዓቱ ይደርሳል ብለዋል። እስከ ምሽት 12 ሰዓትም በሚቀጥለው የችግኝ ተከላ መርሃ ግብር ላይም ልክ እንደማለዳው ሁሉ በቀሪዎቹ ሰዓታት መላው ኢትዮጵያውያን የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉ ሚኒስተር ዴኤታዋ ጠይቋል።
በመጨረሻም የቦትስዋና አነጋጋሪ የ diamond ማዕድን ጉዳይ እናስከትል። 40 ሚሊዮን ዶላር ሊያወጣ ይችላል የተባለው እስካሁን በዓለም ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቷ ሀገር ቦትስዋና ውስጥ ተገኝቷል። ይህ 2492 ካራት stone ወይም 498 ግራም የሚመዝነው አልማዝ በግዝፈቱ በዓለማችን እስካሁን ከተገኙት ሁለተኛው ነው። የካናዳው ሉካር ዳይመንድ የተሰኘው ማዕድን አውጪ ድርጅት ነው የዓለማችንን ሁለተኛውን ግዙፍ አልማዝ ቦትስዋና ውስጥ ያገኘው። በአውሮፓውያኑ 1905 ደቡብ አፍሪካ ውስጥ የተገኘው 3106 ካራት ኩሊየን አልማዝ የዓለማችን ግዙፉ አልማዝ ነው። ይህ አልማዝ 9 ቦታ ተቆራርጦ በብሪታንያ ንጉሳዊ ዘውድ ላይ ይገኛል። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋቦሮኒ 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባል ስፍራ ካለ የማዕድን ማውጫም ነው። የቦትስዋና መንግስት አልማዙ በሀገሪቱ የተገኘ እጅግ ግዙፉ አልማዝ ነውም ብሏል። ሉካራ የተሰኘው የካናዳ ኩባንያ ባወጣው መግለጫም የከበረው ድንጋይ እስከዛሬ ከመሬት ውስጥ ከተገኙ ትላልቅ አልማዞች አንዱ ነው ብሏል። የሉካራ ኃላፊው ዊሊያም ላምብ ይህ አስደናቂ 2492 ካራት የሚመዝን አልማዝ በማግኘታችን እጅግ በጣም ደስተኛ ነን ብሏል። በቦትስዋና ካሮዌ የተገኘው የዓለማችን ሁለተኛው ግዙፍ አልማዝ ሙሉ በሙሉ የካናዳው ሉካራ ማዕድን አውጪ ድርጅት ንብረት ነው። ሬውተርስ የዜና ወኪል እንደዘገበው የቦትስዋና መንግስት አዲስ ያረቀቀው አዋጅ የማዕድን አውጪ ኩባንያዎች ፍቃድ ከተሰጣቸው በኋላ መንግስት የአክሲዮን ባለድርሻ እንዲሆን አሊያም ደግሞ የሚያገኙትን ማዕድን 24% ለአገር ውስጥ ገበያ እንዲያቀርቡ የሚጠይቅ ነው። የዕለቱ የመረጃ ቅኝታችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።